ሞገስ ትልቅ ድብደባ ደረሰበት። ዝና ደግሞ ሉላን አሸንፎ ወሰደ። እንግዲህ ዝና በጣም ተደባዳቢና ኃይለኛ መሆኑ እንግዲህ ታውቆለታል ማለት ነው። ሉላ እንግዲህ ካምልጣ ከዝና እየሮጠች ብሩክና ሞገስ ወዳለበት ሄዳ ነበርና ምን ሆነች ነው ሲሏት ዝና ሊገለኝ ነው አድኑኝ ብላ ከነሱ ጋር እንደቆመች እሱም እየሮጠ ደረሰባት። ነገር ግን ታሁን በኋላ አልፈራውም ተጋጥሜ ይዋጣልናል ብሎ ሞገስ እንግዲህ እጅና እጁን ወጣጥሮ ጠበቀው። ዝናም ደግሞ መጣ፣ ተፋጠጡ። ነገር ግን እንግዲህ ዝና መጀመሪያ ሞገስን ደበደበው በቦክስ ማለት ነው። እንግዲህ በአንድ ቦክስ ብቻ እንግዲህ ሞገስ ከመሬቱ ጋር ተገናኝቷል ማለት ነው። እንግዲህ ወደ ብሩክ አልፏል። ብሩክ ደግሞ አሁን ላይ ሰው ጋር መደባደብ፣ እስር ቤት መግባትም ሐኪም ቤት መግባትም ምንም ነገር አይፈልግም። ሰላማዊ ኑሮ ብቻ ነው የሚፈልገው ማለት ነው። ምክንያቱም ምሳሌ የሚኖርላት ልጅ አለችው ማለት ነው። ልጅ ይህን ያህል መጽዋት ያስከፍላል፣ ያስደበድባል፣ ብዙ ነገር አንገት ያስደፋል ለልጅ ተብሎ ማለት ነው። እናም እንግዲህ የልጅ አባት ነኝ፣ ታማሚ ልጅ አለችኝ፣ ምንም ነገር መጣላት ሰው ጋር አልፈልግም፣ ሰላማዊ ነው ፈልገው። ግን ሉላን እንደዚህ ለምን ታስጨንቃታለህ? ለምን እንደዚህ ታሰቃያታለህ? እባክህን ብሎ ልመና ገባ ብሩክ ማለት ነው። አንተራ እንግዲህ እንደሱ አይደለም ራስን ታውቃለህ። ነገር ግን ታሁን በኋላ ከሉላ አጠገብ እንዳላይክ እያላስፈራራው በስተመጨረሻም ሉላ እዛው ትወጅኛለሽ ትወደኛለች እያለ አስቀባጠራት ማለት ነው። እሷም የፍራቷን አወድሃለሁ አፈቅረሃለሁ እያለች አለች በግዴታ እጇን ይዞ እንግዲህ ከእሷን ከቀማው በኋላ ብሩክንም እንግዲህ መቶታል። ነገር ግን ብሩክ አሁንም ለምሳሌ ሲል ቆሞ ተመቷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁ ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። እንግዲህ ሉላ ወንዶቹን እያጋደለቻቸው ነው ማለት ነው። የማን ትሆን የማን ትሆን ነው? በዚህ አካታማ ሞገስ ምን ሉላ እንግዲህ ወሰድካት፣ ምን ነጻ ወጣሃት፣ ነጻ ወጣታለሁ ብሎ እንግዲህ ፎክሮ ነበር። እንግዲህ ፊት ለፊት ተጋጥሜ ሉላን በቃ የኔ ማድረግ አለብኝ፣ እሱም ወንድ እኔም ወንድ ማን ያሸንፋል ብሎ ገጥሞት ነበር። እንግዲህ ዝና ደግሞ ተወጣጥሮ ሲመጣ ገና እንግዲህ ቁመትም ያገለግላል እንዴ እንግዲህ ሞገስ ደግሞ እንግዲህ አይመታኝም፣ አሁን ሊመታኝ ነው፣ አይመታኝም፣ አይ ደዋራይ ነው ሊስመኝ ነው እያለ አይን አይኑን ሲያው እንግዲህ አንድ ጊዜ በቦክስ ሲለው ከመሬቱ ጋር ተገናኘ ማለት ነው። አይ ሞገስ፣ አይ ሞገስ፣ አይ ይህ ከባድ ነው እንደው እዛው ሉላ እንግዲህ ተስፋ ቆረጠች ማለት ነው። እሷማ ደስ ብሏት ነበር። ሞገስና ዝና ተገናኙ፣ ተገጣጠሙ። እንግዲህ ተጋጥሞ አሸንፎ ዝናን ሞገስ ይወስደኛል በቃ የሞገስ ሆናለሁ ተዝና አገላገላለሁ ብላ ነበር። እሷም ይሄን ያደረገችው ነገር ግን እንዳሰበችው አልሆነላትም። እንግዲህ ዝና ወንድነቱን አሳይቷል ማለት ነው። እንግዲህ ምንም አልሆነላትም። ከዚያ በኋላ በአንድ ጊዜ ቦክስ እንግዲህ ከመሬቱ ጋር አገናኝቶታል ሞገስ እንግዲህ አልሆነለትም ማለት ነው። ከዚያ በኋላ እንግዲህ ብሩክም እንግዲህ ብሩክ የሚኖርላት ልጅ አለችው እንግዲህ ምናሴን ትቶ እስር ቤትን መግባት አይፈልግም፣ ቤትም መሄድም ታማሚ ላይ አለችኝ እና እኔ ምንም ነገር አልፈልግም፣ ሰላማዊ ነው የምፈልገው እባክህ፣ ነገር ግን ሉላን አታሰቃያት ብሎ ለመነው ማለት ነው። ከዚያ በኋላ እንግዲህ ካሁን በኋላ አጠገቧ እንዳታይ ብሎ ነበር ያስጠነቅቀው ማለት ነው። እሷንም ደግሞ ሊወስድ ያስችል እሷ ፈቃደኛ ባትሆንም እንግዲህ ግዴታ ወስዷታል ማለት ነው። ከዚያ በኋላ ግን መጨረሻ ላይ ብሩክን መቶታል። ብሩክ ግን ሲመታው ምንም ማድረግ አልቻለም። ምክንያቱም ለልጁ ስል ማለት ነው። እሱ ቢመታና ቢደባደብ ያው ሐኪም ቤት ወይ ይገባል ተመቶ ወይ መቶ ሆስፒታል ማን ነው እስር ቤት ይገባል። ለልጁ ሲል ብዙ ነገር ተሰቃይቷልና ለልጁ ሲል ቆሞ ተመታ። በጣም ያሳዝናል ብሩክ።
ምላሴ ላንቺስ ብዙ ነገር መጽዋት ከፍላለሁ እያለ ነበር ለልጁ። አዎ ምክንያቱም መጽዋት ልጅ ያስከፍላል። ልጅ ምን ያክል መጽዋት እንደሚያስከፍል በብሩክ አይተናል። መልካም አባት እንደዚህ ያደርጋል ማለት ነው። ለልጁ ሲል ጎንበስ ብሎ ይሄዳል። ለልጁ ሲል ደግሞ ማድረግ የፈለገውን ይተዋል ማለት ነው። እና የወላጅ መጽዋት መክፈል ለልጆቹ በጣም ከባድ ነው። እንግዲህ ምንድን ነው ያደረገው? ከዚያ በኋላ ሞገስን አንስቶ እንግዲህ ከወደቀበት ይዞ ሄዷል። ከነቃ በኋላ ምን አይቀርም ምንድን ነበር ያለው? አይቀርመኝም በትቸው ነው እንጂ ያላለም መሰላችሁ ወይ ጉድ! የዛ ፈጡ መሬት ጋር እያገናኘው ትቸው ነው እንጂ እኔ ቀድሜ ብሆን አይመታኝም ነበር አላለም ወይ ሞገስ? አይ ሞገስ አልሆነልህም። ለማንኛውም ማህሌትን እንግዲህ ስልኳን አዲሷን ስልክ ደግሞ ለመጥለፍ ፈልገው ከአንተ ጋር እንግዲህ ታርቃችሁ ስልኳን ኮዷን አስፈትተህ በእጇ ላክልኝን ያጠፋዋለሁ ተባብለው ነበር መረጃውን ማለት ነው። ያው እንግዲህ እንቅልፍ ሲወስዳት በእጇ እንግዲህ አሻራ እንትን ብሎ ስልኳን ተከፈተ በኋላ ደግሞ የእሷ ሚስጥር ለማየት በጣም ተጨነቀ ማለት ነው። ብሩክ ባይዘወይ በጣም መልካም ሰው ነው። ሌላ ሰው ቢሆን እንደዛ አይልም። እየሸከከም እያወቀም የሚስቱን እንግዲህ ነውር ለመሸፈን ይሄን ያክል ነው ማለት ነው። መልካም ሰዎች እንደዚህ ናቸው። የራሳቸው እኛ ልንጎዳ ነው የሚሉ ሰዎችን አይጎዱም። ራሳቸው እየተጎዱ ያንን ሰው ለማስደሰት እና የዛን ሰው ለመጠበቅ ነው የሚጥሩት ማለት ነው። እና ብሩክ በጣም ጥሩ ሰው ነው። እንግዲህ ያንን ስልክ ችግሩ የራሱ ነው። በችግር ተወጣጥሯል። መረጃ ነው የሚፈልገው። ያንን ተማጥፋት እንግዲህ የሚስቴን ነውር አላይም ብሎ ትቶ ሄደ ማለት ነው። እንግዲህ ደግሞ ዘወር ብሎ አሁንም ቢሆን የነኝ ይዣት የሚሄደው አንተ ትታሰራለህ እያለው ነው። ግን ሞገስ ምን አስቦ ነው ጓደኛ? አሁን ሞገስ ማለት ነው የጓደኛ መጽዋዕትነት ለምን አይከፍልም? ምን ብር አይሰጠውም? ብር እኮ ሰርቶ ይገኛል። ብር ተሰጥቶት ለምን አያሳክም ልጁን? ጭራሽ ደግሞ እኔ ነኝ ይዣት የሚሄደው ይላል እንዴ! እና ለምንድነው እንደዚህ የሚያደርገው? ጓደኛ እሱ ለሱ ብሎ እንደዚህ እየሆነ እየተመታ እንደዚህ እየሆነ እሱ ለምንድን ነው ብር የማይሰጠው? እና ምሳሌ የማትሄድ ነው ከዲያነች በኋላ ሁለታችን ሆነን ዝናን እንትን እንላለን ሉላን ነፃ እናውጣታለን እያሉ ነበር። እና ሞገስ የጓደኝነት መጽዋዕትነት ተካፈል፣ ለጓደኝነት ጥግ አሳየን ማለት ነው። ወይ እዛ ዝናን አታሸንፍ ሉላን ነፃ አታወጣ፣ ወይ ደግሞ ብሩን ሰጥተህ ምሳሌ አታሳክም ማለት ነው። የጓደኛ ጓጉል እሱ ግን ለአንተ ብዙ ነገር እየሆነ ነው። እንግዲህ ማህሌት ደግሞ ቅድስትን ስልኬን አንቺ ነሽ እየነካካሽው ማን ነው ስልክ የነካከው እያለቻት ነበር። ቅድስት ምን ያንቺ ስልክ አላቅም እንዴት ነው የምነካከው ስትላል ነበር። ነገር ግን ብሩክን ጠርጥራለች። ማታ አብረን እንደርስ ጠርጥር መጠርጠር ነበረብኝ አለቅም ምንጣማ ስትል እንግዲህ ብሩክን ከቅድስት ጋር ሲመጣ ቅድስት ተጨንቃ ማህሌት በጣም ተናዳለች እና እባክህ አንተ ተቀዝ አንተን በሶብር አድርግ እያለችው ነበር። ነገር ግን ያው እሱም የጠይቃት እሷም ድንገት በጥፊ መታችሁ ማለት ነው። በጣም ተናዳለች። ዳጣ ዛሬ የለችም። ዳጣ አረ ዳጣን አምጡልን ዘና የምታደርግና ጀግና ማለት ነው። ዳጣ እሷ ከሌለች ይደብራል እና ዳጣ ብትኖር በጣም ደስ ይላል። ተመልካችም ጥሩ comment እየሰጣን ነው፣ ወደዋታል። ዳታ እንግዲህ ዳጣ በጣም ጥሩ ልጅ ናት። ለማህሌትም መድኃኒቷ ናት። ኤፍራታ መድኃኒቷ ናት ማለት ነው። እና እንግዲህ ብሩክ እኔ ግን ይሄ ሞገስም ማለት ነው የተልፈሰፈሰ አሁንም አላመንኩትም። ማለቴ የራሱን መረጃ እንጂ ያጠፋው ማህሌት ላይ ለብሩክ የሚጠቅመው ነገር አልሰራም ማለት ነው። እና አሁንም ብሩን አይሰጠውም ዝም ብሎ እንትን ሌላው ነው እንጂ ሞገስ በጣም ያስፈራል። ብሩክ እንግዲህ